ትንሽ ነገር ልበል። ያው ይህ መጽሐፍ 2011 ነው የወጣው፣ በጥናት የተመሰረተ ነው። ያያችሁ ሰዎች ሀሳብ አስተያየት መካከል ላይ ሁሌ እንደምናደርገው ትሰጣላችሁ። እኔ ለመነሻ አንዳንድ ነገሮች ላነሳ እችላለሁ። ከዚያ ሁሉ በፊት ግን ሁሌ እንደምናደርገው ገዱ ወልደስላሴ ማን ነው? በትንሹ ራስህን አስተዋውቅልን።
አመሰግናለሁ። ያው እንግዲህ ገዱ ማለት እዚሁ ጎንደር ከተማ ቸቸላ የተወለደ እና ልዩ ስሟ ሰሚታ የምትባል ሰፈር ያደገ ነው። እንግዲህ በልጅነቴ የቤተ ክርስቲያናችን ወይም አጥቢያችን ደብረ ፀሐይ ቁስቋም ናትና ፈረንጆች ይመጣሉ፣ ፎቶ ያነሱናል። ሌላ ነው በቃ እዛ አካባቢ የሚታየው ነገር እና ታሪክ ምንድን ነው የሚለውን ነገር እንደውም ሳላስበው በልጅነቴ የሆነ ነገር የተጋባብኝ ይመስለኛል እና ለታሪክ የተለየ ፍቅር አለኝ። በምችለው አጋጣሚ ስለ ታሪክ ማንበብ የምወድ ነኝ። በሙያዬ የጤና ባለሙያ ነኝ። ከዲፕሎማ እስከ ማስተርስ ድረስ ጎንደር ዩኒቨርሲቲ ነው የተማርኩት። የመጀመሪያና ሁለተኛ ደረጃ ትምህርቴን በመሰረት አንደኛ ደረጃ ትምህርት ቤት እና የሁለተኛ ደረጃ ትምህርቴን ደግሞ ያጠናቀቅኩት ፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። በመሀል ሌሎች ትምህርት ቤቶች ላይ ተምሬያለሁ።
እንግዲህ የታሪክ መጽሐፍ ነው። ግን ታሪክ መጽሐፍ ስንል ጥናት መጀመሪያ ሰርቶ ነው፣ ከዚያ በኋላ የጻፈው ነው። መሰረታዊ የምንላቸው ጥናቶች ስንሰራ አምስት ክፍሎች አሉ በተለምዶ የምንጠቀማቸው፣ ተለምዶ ሳይሆን ከዛ አይወጡም። ስለዚህ እነዚያን መሰረት አድርገህ የሄድክባቸው መንገዶች ልትነግረን ትችላለህ። እኔ ከዚያ በፊት አንዳንድ ነገሮች ለማየት ሞክሬያለሁ። ዝም ብዬ መልሼ እንደ ማስታወቂያ ከማብራራው ይህን ለመጻፍ መጀመሪያ ያነሳሳ ምክንያት ምንድን ነው የሚል ጥያቄ ለምሳሌ ላንሳ። የተከተልከው የጥናት መንገድ፣ መረጃዎች የሰበሰብክበት መንገድ ይህን ይህን ልንል እንችላለን። ታዳሚዎች እንደምታውቁት የምታዩት ግንብ የጥምቀተ ባህር የምንለው ከጎንደር አብያተ መንግስት ከግብረ ህንፃዎች ውስጥ አንዱ ነው። እዚህ ላይ ቅዱስ ፋሲለደስ የሚባል ሰማዕት ከ44ቱ አድባራት ውስጥ አንዱ የሆነ እሱ እዚያ ግቢ ነበረ። ከዚህ ሆኖ የነበረ አይደለም፣ እዛ ውስጥ ሌላ ቤተክርስቲያን ተሰርቶ ነው ይባላል። ከዚያም በኋላ ይሄ ታቦት ወይንም ጽላት ደግሞ አሁን ሌላ ቦታ ላይ ነው ያለ። ለምሳሌ ጎንደር ካሉ አድባራት ውስጥ የለም፣ ወደ ሌላ ሀገር ወጥቷል የሚሉ የተለያዩ ሀሳቦች አሉ። እነዛን ሁሉ ጥያቄዎች ይመልሳል። በነገራችን ላይ ያ ነው። ግን እነዚያን ጥያቄዎች እንደሚመልስ ምን ይላል? በዚህ ጥናት አፄ ፋሲል መዋኛ ተብሎ የሚጠራው ህንፃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት መሆኑ ተረጋግጧል ብሎ አስቀምጧል። እንዴት ተረጋገጠ? ቅድም ያልናቸው የጥናት ክፍሎችን ማየት ይቻላል። በዛ step ላይሆን ይችላል መጽሐፉ የተደራጀው፣ እሱ አደረጃጀት በዛ step ቀጥታ በዛ ላይሆን ይችላል። ለመጽሐፍ ሲሆን ያመቻቸው ያሻሻለው ነገር አለ። ስለዚህ እንደው ካነሳሳ ምክንያት ጀምረህ የተወሰኑ ነገሮች በለን እስኪ ለመግቢያ።
ይሄንን ጥናት ለመጀመሪያ ያነሳሳኝ ያው ቅድም በመግቢያ እንዳልኩት ለታሪክ ታሪክ value እንዳለው እንዲሁ በልጅነቴ ከሰፈር ጓደኞቼ ጋር ሆነን በደብረ ፀሐይ ቁስቋም ባደግንባት ደብር አማካኝነት ያው የተለየ አረዳድ እንዲኖረን ለታሪክ ትርጉም እንድንሰጥ ሆነን ያደግነው እና ከዚህ ጋር ተያይዞ የሚሰሙ አንዳንድ ከዚህ ከፋሲለደስ ቤተክርስቲያን ጋር ተያይዞ የሚሰሙ አንዳንድ ጭምጭምታዎች ነበሩ እና የእነዚህ ጭምጭምታዎች ምንድን ናቸው እና ለምን ታሪኩን አላጠናውም በሚል ነው የተጀመረው። ግን ከዛ በኋላ በእውነት ለመናገር ቀላል አልነበረም። ማለት የሚናገሩ ሰዎች ሁሉ ወደ መረጃው ስንሄድ መረጃው ያጥራቸዋል። እንደ ይባላል እንደው እንጃ ይላል እና ማን ነው የሚያውቀው?
ይባላል አሉ።
ማን ነው የሚያስረዳው?
እንደው ይቅርታ አድርግልኝና ፋሲለደስ ሲባል ከአጼ ፋሲል ወይም አድያም ሰገድ፣ ይቅርታ ከዓለም ሰገድ፣ ከአጼ ፋሲል ልጅየውን ጠራሁት። ከእሳቸው ጋር የሚያያይዘውም ሰው አለ። ስሙ የስም መመሳሰል እሱንም አብረህ ነካ እንድታደርገው፣ ግን ዝም ብለን ፋሲለደስ ፋሲለደስ እያለን እንቀላቅላቸዋለን።
እውነት ነው።
ንጉሱንም ጻድቁን እንቀላቅላለን እና እሱንም አብረህ እንድትል ነው። እና መረጃ ስትፈልግ አጠረህ እዚያ ላይ ነው ያቆምነው።
አጠረ አጠረ። ስለዚህ መረጃ መፈለግ አለበት እና አንድን ነገር ደግሞ ከጀመራችሁት በኋላ ያው እረፍት ይነሳል። ወደ 4 ዓመት አካባቢ ነው የተፈለገው መረጃው። ከዛ በኋላ ድንገት መጀመሪያ የሄድኩት ወደ ቃ ኢየሱስ ቤተክርስቲያን ነበረ። እዛ አካባቢ ፋሲለደስ ታቦት ስላለ ንግስም ስላለ እና ይሄ ታቦት ከየት የመጣ ነው፣ ምንድነው ፋሲለደስ የሚል ነበር ጥያቄ ያነሳሁት። ያው ማስረጃ ማግኘት አልተቻለም እና እኔም ብዙ ደክሜ ነበር አሉ በወቅቱ ያገኘኋቸው አለቃ። ብዙ የታሪክ ሊያውቁ ይችላሉ ያልኳቸውን ሰዎች ጠይቄ ነበር፣ ግን ማንም የሚያውቅ የለም እና ከየት እንደመጣ አናውቅም አሉ። እንግዲህ ሌላው ያው በጣም አስቸጋሪው ነገር ታቦቱ ምን ይላል ብዬ ጠየኳቸው እና ይህን ጥያቄ መልስ ለማግኘት ትንሽ ጊዜ ወስዷል። እና መጨረሻ ላይ አዩኝ። የምፈልገው ታሪክ ነው፣ እውነት ነው፣ ሌላ ዓላማ እንደሌለ ሲያዩ ነገሩኝ። ተሐንጸ በአፄ ሰለሞን የሚል ጽሑፍ አለበት አሉ። ይሄ እንግዲህ ወደ አማርኛው ሲመለስ ያው እንደምታውቁት ብዙዎቻችሁ በአፄ ፋሲል ማነው በአፄ ሰለሞን ጊዜ ታነጸ፣ ተዘጋጀ፣ ተሰራ እንደማለት ነው።
ሰለሞን
እና ያን ያዝኩኝ። ስለዚህ ታሪኩ ሩቅ ነው ማለት ነው ወደሚል ሄድኩኝ። ያው መጨረሻ ላይ ግን የሚገርመው ከተማውን ዞርኩ፣ ብዙ ቦታ ደከምኩ። እዚህም ቤተ መጻሕፍት ጋር መጣሁ። የ44ቱን አብያተ ክርስቲያናት ዝርዝር አገኘሁ። ከዛ ውስጥ ቅዱስ ፋሲለደስ የሚል አለ። የት እንደተተከለ የት እንደነበረ አይታወቅም። እና መጨረሻ ላይ ግን የሚገርማችሁ መጨረሻ ዞሬ ዞሬ ጫፉን ያገኘሁት ደግሞ እዛው ቃ ኢየሱስ ቤተክርስቲያን ላይ ነበር። ከዚህ ቀደም ያገለግሉ የነበሩ አባት በእድሜ ምክንያት እንግዲህ በቃኝ ብለው ራሳቸው ሌላ ሊያገለግላቸው የሚችል ሰው አምጡ ብለው ሌላ አለቃ ሹመው እንዲሁ በጸሎት የሚኖሩ አባት ነበሩ። እሳቸውን ስጠይቅ ጫፉን ነገሩኝ። ጫፉን ነገሩኝ። ያን ጫፍ ተከትዬ ሄድኩ። ፋሲለደስ ሰማዕት እንደሆነ በቤተ ክርስቲያን መጽሐፍ በብዙ ቦታ ተጠቅሷል። ታሪኩም ይታወቃል። በጭካኔው የሚታወቀው የሮሙ ንጉሥ በዲዮቅልጥያኖስ ዘመን የነበረ ሰማዕት ነው። የዚህ ሰማዕት ስም ነው እንግዲህ የንጉሱም ስም፣ ንጉሱም የተሰየሙት በዚህ ሰማዕት ስም ነው እና አፄ ሰሎሞን ወደ ጎንደር ዘመን መጠናቀቂያው አካባቢ የነበሩ ናቸው። ቆይታቸውም 2 ዓመት ተኩል አካባቢ እስከ 3 ዓመት የሚደርስ ነው በንግስና የቆዩት። እና እሳቸው ይህም ቦታ ለአባታቸው ለአፄ ፋሲል መታሰቢያ እንዲሆን በሰማዕቱ ፋሲለደስ ስም ቤተ ክርስቲያን እንዲሆን አደረጉ የሚል ታሪክ ነው ያገኘሁት። ይህን መረጃ አሰባሰብኩ። መጨረሻ ላይ እንዴት እንዲህ ተረስቶ ሊቀር ቻለ የሚለውን ሳይ ሆኖ ያገኘሁት በየትኛውም አጋጣሚ ድርሻቸውን ያልተወጡ ሰዎች ጉዳይ ሆኖ ነው ያገኘሁት። ስለዚህ ሪፖርት የመጻፍ ያህል ነው እያጫወትኩ ስነ ጽሁፋዊ ውበቱ ምናምን ተጠንቅቄ አይደለም፣ አጫዋች አድርጌ ምናምን አይደለም የጻፍኩት። ሰዎች በአጭር ጊዜ መረጃውን አግኝተው ይሄ ቦታ ምንድን ነው የሚለውን ነገር እንዲረዱ እና ለውሳኔ እንዲያግዛቸው ድርሻቸውን መወጣት እንዲችሉ፣ ስለዚህ ያን ማድረግ እንዲችሉ እና ታሪክ ወደ ቦታው እንዲመለስ በተለይ ደግሞ የፈለሰበት ከቤተ ክርስቲያንነት የወጣበት ዘመን በፋሽስት ኢጣሊያ ወረራ ወቅት ስለነበረ፣ ይሄ ደግሞ ቅድም ወንድሜ ሲጠቅስ እንደነበረው እንደው በሃይማኖት ካባ ብቻ የሚታይ ከሆነ ትንሽ ሊያስቸግር ይችላል እና እኔም እንትን እንደዛ አልነበረም፣ ከታሪክ እና ከሀገር ከማንነት አኳያ ነው። እና ይሄ በሌላ መንገድ የሽንፈት አሻራ ነው። ስለዚህ ይሄ አሻራ ወደ ነበረበት መመለስ አለ፣ አሻራው መጥፋት አለ። ስለዚህ ይሄን ለማድረግ የሚፈልጉ ማንኛውም ሰው እድሉን ለመስጠት ያህል ያሉ መረጃዎችን፣ በተለይ ዋና ዋና መረጃዎችን አጭርና ግልጽ አድርጌ ለማዘጋጀት ነው የሞከርኩት። ማሳጠርም እንደሚከብድ የተማርኩበት ነው። በእውነት ይሄ የሪፖርት አይነት የጽሁፍ አዘገጃጀት ለካ ማሳጠር ይፈትናል እና እንዲሁ ዝም ብዬ እንደወረደ የሰበሰብኩትን መረጃ ሁሉ እንዴት አሳጥሬ ላስፍረው፣ እሱም ሌላ ፈተና ነበር። ዞሮ ዞሮ እንግዲህ በዚህ በምታዩት መንገድ ተዘጋጅቷል ማለት ነው።
አሁን ወደ ሌሎች ታዳሚዎች ጥያቄዎች በመካከል እንመለስ ነው። ምናልባት ከዚያ በፊት አንድ ሁለት ነገር ባጭሩ ይሄ እንደዚህ ነው እንድትለኝ የምፈልጋቸው ነገሮች አሉ። ያ ጥምቀተ ባህር የምንለው ግቢ የተሰራው ለቤተ ክርስቲያንነት ሰማዕቱ ቅዱስ ፋሲለደስ እዚያ ውስጥ ሆኖ እዚያው አገልግሎት አምልኮ ስርዓቱ ይፈጸም ነበረ ወይስ ከዚያ ውጭ በነበረ ግቢ የተሰራ ነው? እርግጥ እዚህ ላይ ያየኋቸው ነገሮች አሉ፣ ግን መጽሐፉን ላላዩ ምናልባት አሁን በጥያቄ የሚያነሳው አካል ባይኖር እያስቤ ነው። እሷን ነገር እስኪ በላት እንዲህ ናት አንተ ዳሰሳ።
መልካም።
ምክንያቱም አንዳንዶች ለምሳሌ የፋሲል መዋኛ ነው ይላሉ አይደል?
ነገርን
ሌላው ደግሞ ከአድባራቱ አድባራት መካከል አንዱ የነበረው ሰማዕቱ ቅዱስ ፋሲለደስ የእሱ ደብረ እዛ ነው የሚላል። ጭራሽ ደግሞ ሰማዕቱ ቅዱስ ፋሲለደስ መኖሩ ብዙ እምነት ተከታዮች ውጭ ሌላው ሰው ደግሞ ብዙ ያውቃል። እኔ አንድ ስነ ቃል ከ2 ዓመት በፊት ቅዱስ ፋሲለደስ የሀገሬ ታቦት ምናምን ብዬ ጻፍኩ። ዝም ብዬ የሆነ ነገር ላይ ከርሞ ሀገሬን ሰላም አድርገህ እንዲያደርሰኝ የሚል ነው። እንደዚህ የሚባል አለ እያለኝ ትልቅ ሰውም ገጠመኝና እጥረት አለ የመረጃ ብዬ አሰብኩ። እጥረት አለ ብዬ መረጃ አሰብኩና እሷን ነገር እስቲ አጋራንና ወደ ተመልካቾች ጥያቄ ነው።
ህንፃውና ቅዱስ ፋሲለደስ ቤተ ክርስቲያን በእድሜ ይለያያሉ። ህንፃው ይቀድማል። ህንፃው ይቀድማል። ይህ ህንፃ ምንድን ነው የሚለው ብቻ ሳይሆን በዚህ አጋጣሚ ዘልዬ አጠቃላይ የጎንደር በጎንደሪያን ዘመን፣ በጎንደር ማዕከላዊ መንግስት በነበረችበት ዘመን የተሰሩ ህንፃዎች እንድምታቸው ምንድን ነው የሚለውን እና ምንን ያመሰጥራሉ፣ አንድነትና ልዩነታቸው ምንድን ነው የሚለውን ትንሽ almost የጨረስኩት ምልከታ አለ እና ምናልባት ያኔ ያለ ህትመት ሲበቃ ያኔ በደንብ ልንናገርበት እንችላለን። ነገር ግን ይሄ ህንፃ አንደኛ መዋኛ ነው የሚለው እንደኔ በእኔ ጥናት ለንጉሱም ለንጉሳውያን ቤተሰቡ የሚመጥን ሆኖ አላገኘሁትም። ማለት ጣናን የሚያህል ባህር ያለው አካባቢ፣ ቀይ ባህርን አልፎም ትልልቅ ውቅያኖሶችን የሚያቋርጡ የነበሩ ስልጣኔ የነበራቸው እዚች በሆነች መንደር ላይ በተቆፈረች እንትን ውስጥ ገብተው ይዋኛሉ የሚለው የሚመጥን ሆኖ አላገኘሁትም እንደኔ።
ገንዳ።
ስለዚህ የታነጸው ለሌላ ዓላማ ነው የሚል እይታ አለኝ። ያን በሂደር እናቆየው።
እሺ፣
ነገር ግን ፋሲለደስ እንዳልኳችሁ የቤተ ክርስቲያን የሆነው በአፄ ሰሎሞን ዘመነ መንግስት፣ አፄ ሰሎሞን ደግሞ almost የመጨረሻ አካባቢ ያሉ ናቸው እና ስለዚህ ህንፃው ቀደም ብሎ የተዘጋጀ፣ ያንን ህንፃ ለአባታቸው ማስታወሻ እንዲሆን በአባታቸው በተሰየሙበት ሰማዕት ስም በቅዱስ ፋሲለደስ ስም ቤተ ክርስቲያን እንዲሆን አደረጉ ነው የሚለው
ወደ ጎንደር period መጨረሻ። ያው
በወቅቱ የነበሩት የደብሩ አለቃ የጻፉት ደብዳቤ ላይ ያገኘሁት ማለት ነው። ስለዚህ ይሄው ነው።
ወደ ተመልካች ጥያቄ ከመሄድ በፊት አንድ ሌላ ነገር ፈጠረብኝ። ምንድነው መሰለህ? አሁን በጎንደር የሚከበረው ጥምቀት የተለየ ጸጋና ሞገስ አለው። ከዚህ ከዚህ አንጻር ብለህ እዚህ ያስፍረዋል። እስቲ እሱን ባጭሩ አጋራቸው። ምናልባት የሚያነሱት ጥያቄ የተመጠነ እንዲሆን ሰዓታችን እንድንጠቀም። ለምሳሌ አብዛኞቹ ታቦታት ወደዛ ታቦተ ባህር ወደምንለው ግቢ ነው የሚሄዱት። አንዱ ልዩ የሚያደርግ ማንም ሰው በቀላሉ የሚረዳው ያለ። ከዛ ውጭ የተለየ ሞገስ ብለህ ያስቀመጥከው ነገር አለ። ሌላው ነጥብ እዚያው ጋር አብረን እንድታያይዘው ነው። ብዙዎቹ አላዩት ይሆናል መጽሐፉን ስለምን ነው ደጋግመው። ለምሳሌ ድርብ የሆኑ ታቦታት አይወጡም። ይሄ እኛም በእንትን የምናውቀው ነው። ለምሳሌ ከሰባቱ ስምንተኛ ሰማዕቱ ቅዱስ ፋሲለደስ፣ እሱንም ያብራራበት መንገድ አለ። እሱንም እስኪ የሆነ ፍንጭ ስጥ።
ጎንደርን የጥምቀት ክብረ በዓል ሞገስ ምናልባት እኔ ስገልጸው አሳንሰው ሊሆን ስለሚችል እዚሁ
በአቅማችን ደግሞ እንበል፣ ከዛ ወደ አባቶች ሌሎች ወደ
እንበል። መልካም፣ ያው ስለነበርንበት ከተማውን ስላለንበት ስለምንኖርበት ድምቀቱን የበለጠ በዓይናችን የምናየው፣ የምንዳስሰው፣ የምናጣጥመው ነገር ስለሆነ ቃላት መጠቀሙ ላይ ትንሽ ሊያስቸግር ይችል ይሆናል። ዞሮ ዞሮ እንግዲህ ጎንደርን ሰው ለምን ይመርጠዋል? አሁን በጥምቀት ጎንደርን ሰው ለምን ይመርጠዋል? ታቦታት በሁሉም ቦታ ይወጣሉ። ንግስ በሁሉም ቦታ አለ። ከተራ አለ፣ ጥምቀት አለ። እና ጎንደር ለምን ልዩ ሆነ? አንደኛው ድምቀቷ ይሄ ቦታ ነው። ይሄ መጨረሻ ላይ ለቅዱስ ፋሲለደስ ቤተክርስቲያንነት የዋለው ቦታ ነው። አንዱ ድምቀቱ በጣም ግሬስ አለው። እንደምታውቁት ልዩ ነው። ድባቡም ውበቱም ልዩ ነው እና አንደኛው ድምቀቱ ይሄ ነው። ሁለተኛ ሊቃውንቶቿ ናቸው። እነዛን የመሰሉ ሊቃውንት ጥምቀትን ሲያከብሩ ማየት፣ ከነሱ ጋር ጥምቀትን ማክበር በራሱ ሌላ ሃይማኖታዊ እሴት አለው፣ ሌላ ሃይማኖታዊ እርካታ አለው፣ መባረክ አለ። ከነሱ ጋር አብሮ መዋል በራሱ ሌላ ነገር ነው እና ያ ያ ይመስለኛል። ዞሮ ዞሮ አሁን ወደ ጠየከኝ ተደራቢ ታቦታት ወደሚል ወደ አነሳኸው ጉዳይ ስገባ ግን ፋሲለደስ ጥምቀቱ የሚከበርበት የእሱ ቤተ መቅደስ ነው። ወትሮም ከመቅደሱ ጣሊያኖች ከማስወጣታቸው በፊት እሱ ነበረ ወጥቶ ታቦታቱን ተቀብሎ እንደገና ይዞ የሚገባው ማለት ነው። እና ወጥቶ፣ አዎ፣ እነሱን ተቀብሎ አንድ ላይ ሆነው ነው ተመልሰው የሚገቡት የነበረ።
ወጥቶ ነው የሚገባው እነሱ ጋር።
ሲወጡም ወጥቶ ሸኝቷቸው ነበር የሚመለሰው። እና ይሄ ግን በፋሽስት ኢጣሊያን ወረራ ወቅት ተቋረጠ። ቤተክርስቲያን እንዲሰደድ ተደረገ። ይሄ በመሆኑ የተወሰነ ጊዜ ጥምቀት እዛ ቦታ ላይ አይከበርም ነበር። ቦታውን ፈርሶ ነበር። እርግጥ የፈረሰው ቀደም ብሎ በማህዲስቶች ወረራ ጊዜ ነው። ከዛ በኋላ ግን በመቃረቢያ ሆኖ እዛው ይገለገል ነበረ። መቃረቢያውን አባረው የነበረውን ሕንፃ ጥንት እንደነበረ አድርገው አድሰው ለራሳቸው ይጠቀሙበት ነበር። ቪላም ገንብተውበት ነበረ። በ historic monument የዩኔስኮ የቅርስ እደሳ campaign ወቅት ነው ያን ቪላ እንዲነሳ የተደረገው። ማለት ተደራቢ ነው፣ ከቅርሱ ጋር አብሮ አይሄድም በሚል በዩኔስኮ በ1960ዎቹ አካባቢ በንጉሠ ነገሥቱ ዘመን በተደረገ እድሳት ነው እንግዲህ ቪላው እንዲፈርስ የተደረገው እና ለግል ጥቅም እንዲውል አድርገውት ነበር። እና ከዛን ጊዜ ጀምሮ እንግዲህ ጥምቀት ማክበሩም መከበሩም ቆሞ ነበር። በኋላ ላይ ሲጀመር ሌሎቹ ታቦታት ከየመቅደሶቻቸው ተነስተው ይመጣሉ። ፋሲለደስ ግን ከዛ ወጥቶ ተሰዶ የት ነው የተደረበው? ቃ ኢየሱስ ነው። ስለዚህ በሁለት ምክንያት ነው። አንደኛ ወትሮ ሲከበር የነበረው ክብረ በዓሉ እንዳይታጎል፣ ሁለተኛው ደግሞ ቅዱስ ፋሲለደስ ተሰዶ መቅረቱን ሕዝብ እንዳይዘነጋው እና ሰዎች ኃላፊነታቸውን እንዲወጡ፣ ይሄ ከበዓል ማስታጎል ትውልድ ረስቶት እንዲቀር ያደርጋል። ስለዚህ ሌላ አገልጋይ የለውም። የቃ ኢየሱስ አገልጋዮች ናቸው ይዘውት የሚወጡት እና ይሄ እንዲሆን ተደረገ። በኋላ ላይ ደግሞ ተራ እየወጣ የአገልግሎት ተራ ካህናቱ ለሊቃውንቱ ሲወጣ ወደ መጨረሻ ደግሞ እሱም ራሱን ችሎ እንደገና ተራ እንዲወጣለት ተደረገ እና
እያንዳንዱ ደብር ሲደርሳቸው ስለዚህ 7 ዓመት ጠብቆ አንድ ቤተክርስቲያን ይደርሰዋል የሚባለው ከሰባቱ ቤተክርስቲያኖች ውስጥ ሰማዕቱ ፋሲለደስ ስላለ ስምንተኛ ላይ እሱ የራሱ አለ።
የራሱ ይደርሰዋል። አገልጋዮቹ ግን የቃ ኢየሱስ አገልጋዮች ናቸው። ለምን እስኪል እስካሁንም ተደርቦ ያለ ስለሆነ።
በጣም አመሰግናለሁ። እስቲ ከቤቱ ለገዱ መጽሐፉን ያያችሁ ምናልባትም አሁን በአነሳናቸው ሀሳቦች ላይ ተመስርታችሁ እንደው ይሄ የምትሉት ጥያቄ ወይም አስተያየት ካለ ብዙ ሰዓት ሳንወስድ የተወሰናችሁት ተሳትፎ እናድርግ፣ ሌሎች መርሃ ግብሮችም ስላሉ።
አመሰግናለሁ። ኢሳያስ እባላለሁ። የመጀመሪያው ምንድነው ያው መጽሐፉን ለማየት ሞክሬያለሁ። በጣም አሪፍ መጽሐፍ። ምክንያቱም እኛ ምንድነው እዚህ እንትን ያለን ልጆች ፋሲለደስ ሲባል የፋሲል መዋኛዋ የጥምቀት ብቻ መከበሪያ ነበር የሚመስለን፣ ለጥምቀት ብቻ ነበር እና ታቦት ፋሲለደስ ማነው የሚለው ከስንክሳር አንጻር ከቤተክርስቲያን አንጻር ምናምን የጻፍከው እና በጣም አሪፍ መጽሐፍ ነው። ብዙ ነገር እንድናውቅ ያደረገን። ከዛ በተጨማሪ እኔ በንጉሥ ሰለሞን የነበረ ውርስ ነበር። ለምሳሌ እስከ ፋሲለደስ ትምህርት ቤት የሚባል ነገር ጠቅሰዋል። እስከ አሁን ውሃ ልማት የነበረውን አካባቢ የነበሩትን መጽሐፍቶች እንትን ይዞታው እስከ እዛ ውርስ ነበረ። ከዛ በተጨማሪ እነዛ ውርሶች ነበሩ እና ቤተክርስቲያኑ አሁን የማስመለስ ሁኔታ ምን ላይ ነው ያለው የሚለው ጥያቄ መጀመሪያ ነው። ምክንያቱም ታቦቱ የመግባት ነው እንዳይገባ የሚያደርገው ነገር ምንድነው? ዩኔስኮ ተመዝግቦ ነበር ይል ነበር መጽሐፉ ጋር አይተው ከሆነ። እና እዛ በተጨማሪ ደግሞ ዩኔስኮ መመዝገቡ ምንድነው ታቦቱ ከገባ ቅርሶች እንትን ማለት ነበረባቸው ይላል። ከዛ አንጻር ምንድን ነው ደብሩ ወደ ቤተክርስቲያኑ ከመግባቱ ታቦቱ ወደ ደብሩ ከመመለሱ ያለውን ሁኔታ ብትነግረን ብዬ አመሰግናለሁ።
መምህር ጌታቸው እባላለሁ።
እሺ
ይህ እንኳን በፋሲለደስ በንጉሱ ፋሲለደስ እና በሰማዕቱ ፋሲለደስ ያለው ታሪክና እንዲሁም ደግሞ በጥምቀት እና በፋሲለደስ ያለውን ታሪክ ነው። ያው እንግዲህ አንድ ቅዱሳን በዓላቸው ሲከበር የራሳቸው ወርሃዊ መታሰቢያ አላቸው። የጥምቀት በዓልም በዓመታዊ በ11 ቀን ይከብራል። የቅዱስም ደግሞ በየወሩ በ11 በ11 ቀን ይከብራል። ያው በቤተ ክርስቲያን ታሪክ ያው መሰረት እንደሆነ ግን ፋሲለደስ ብለን መዋኛ ገንዳ እንላለን። ተመልሰን ደግሞ ጥምቀተ ባሕር እንላለን። ያው እንግዲህ አንድ የጥምቀት በዓል ሲከበር የከተራ በዓልም እንዳለ ሁሉ የመገደብ በዓልም እንዳለ ያው በጎንደርም ታሪክ ብቻ ሳይሆን በሸዋም ክፍለ ሀገር የተለያዩ ክፍለ ሀገሮች የውሃን ገድቦ በመጠቀም የቤተክርስቲያኗ ጥምቀት ይከበራል። ከታሪክም አንፃር ይሄም እንዲታይ ለማለት ነው። ሁለተኛው ደግሞ መቼ ነው ንጉስ ፋሲለደስ ነው የተሰራ፣ ግን ደግሞ ንጉስ ሶሎሞን ፋሲለደስ ሰማዕቱ ገብቷል የሚል ነው። ቤተክርስቲያኗ ደግሞ ከወጣም በኋላ ያልተመለሱባቸው ምክንያቶችም ተነግሯል። ግን ታሪክ አንዳንዴ መሰረቱ እንግዲህ ጥምቀተ ባሕር ነው። እውነትም ለመናገር ሀብቱ የቤተክርስቲያኗ እንደሆነ ያመለክታል። እንደ ታሪክም ደግሞ አንዳንዶች ቅዱሳንም ታሪካቸው ከሕይወት ታሪካቸው ይልቅ የሰሩት ገድላቸው ታምራቸው እንደሚጻፍ ሁሉ ይህ የቤተ ክርስቲያኗ ሀብትና ንብረት እንደሆነ ይታወቃል። መሰረቱም ያም ስለሆነ ግን እዚህ ላይ እኔ በትልቁ ነገር የማነሳው የቤተ ክርስቲያኗ ታሪክ የተወሳበት መጀመሪያውን ከፋሲል ዘመን ጀምሮ ያለውን የሚያጠቃልላል። ምክንያቱም ከዛ በፊት የት ይከበር ነበር የሚል ጥያቄም ስላለኝ ማለት ነው። ይሄ አሁን በየዘመን በየዘመን ከፍለነው ሄደናል። ከዛ በፊት ጎንደር አካባቢ የት ይከበር ነበር? ይሄ ከሆነ ማለት ቀድሞም የነበረ ስለሆነ በሚል ነው እንጂ ፋሲለደስ የሰማዕቱ ፋሲለደስ እውነትም እንደ ታሪክም ሲጠና በ11 በ11 በዓሉም ስለሚውል ጥምቀትንም ምስክር ይሆናል እና ከዚህ አንፃር ይሄ ቢታይ የሚል ነው ያለኝ። ለማሳጠር ያክል ይሄ ነው ያለኝ።
እንዴት እንደተገነባ ደግሞ እዛ አካባቢ ላይ ታቦታት ገብተው እንዴት እንደተቀደሱበት ብቻ ሳይሆን ታቦቱ መግቢያው መቅደሱ እንዴት ይኖራል፣ እንዴት ተቀምጦ ነበረ፣ አገልጋዮቹ አሁን ቃ ኢየሱስ ያሉ ካህናት ናቸው ብለናል። ኪዳን በፊት በጥንት ታሪክ ስንሰማ ወይ ይደረስ ነበር፣ ሁሉም ነገር እንደሚቆም እንሰማለን። ግን የቦታው አቀማመጥ ከቅድስት ከማሕሌት አንጻር እንዴት ነበር ለአገልግሎት ይጠቀሙበት የነበረው የሚለው መልሱን ይመልሱልኝ እፈልጋለሁ።
እናመሰግናለን።
በዋናነት ይሄ ጥናት የተጠናው የቅዱስ ፋሲለደስ ቤተክርስቲያን ታሪክ በሚል ነው የተጠናው። ጥናቱም መጀመሪያ ለሕዝብ የቀረበው 2003 ግንቦት ላይ ነበረ እና ያኔ አንድ ትልቅ መድረክ ነበረ ሲኒማ አዳራሽ ላይ። የጎንደር ዩኒቨርሲቲ ታሪክ ምሁራን ነበሩ፣ የከተማዋ የታሪክ አዋቂዎች ነበሩ፣ የመንግስት ከፍተኛ ባለስልጣናት ነበሩ እና ሶስት የጥናት ወረቀቶች ብቻ ነበረ የተመረጡት። አንደኛው ጥናት አቅራቢ አሁን ፕሮፌሰር ሆነዋል ይመስለኛል፣ አበባው የሚባሉ የቅርስ ጥበቃ የኢትዮጵያ ቅርስ ጥበቃ ባለስልጣን ሆነው ነበር ይመስለኛል በቅርብ ጊዜ እሳቸው ነበሩ አንደኛው። አንደኛው ደግሞ የዚህ የኢትዮጵያ ንግድ ቻምበር ፕሬዚዳንት የሆኑት ኢንጂነር መላኩ ነበሩ ያቀረቡት እና ሶስተኛው ደግሞ ይሄ ቅዱስ ፋሲለደስ ቤተክርስቲያን ታሪክ የሚለው ነበር። እና ምንድን ነው የዚህ መጽሐፍ ዓላማ፣ የዚህ ጥናት ዓላማ ቅዱስ ፋሲለደስ ከምስረታ ጀምሮ የት ደረጃ ደረሰ እስከ ስደት ድረስ ያለውን በኋላም ደግሞ አሁን በምን ሁኔታ ላይ ይገኛል የሚለውን የዳሰሰ ነው። ስለዚህ የዚችኛዋ የመጽሐፏም ዓላማ እንግዲህ ይሄን ታሪክ አዎ የጥናቱ ወሰን ይሄ ነው።
ከጥናቱ ወሰን እንዳልወጣ ነው። የጥናቱ ወሰን ይሄ ነው።
የመጽሐፉም ዓላማ የቅዱስ ፋሲለደስን ቤተክርስቲያን ወደ ታሪኩ ለመመለስ ማንኛውም አካል የሃይማኖት ሰው ሊሆን ይችላል፣ የሃይማኖት ሰው ያልሆነ የታሪክ ተቆርቋሪ ሊሆን ይችላል፣ ኢትዮጵያዊ ሊሆን ይችላል። ምናልባት የውጭ ሀገር ዜጋ ከሆነ በሌላ ቋንቋ ስላልተዘጋጀ ነው እንጂ ማንኛውም አካል ይህን ድርሻ እንዲወስድ ያሉ መረጃዎችን አሰባስቦ ማቅረብ ነው እና ለማስመለስ እንግዲህ እኔ የድርሻዬን ተወጥቻለሁ ብዬ ነው የማስበው። ከዚህ በኋላ ያለው ድርሻ የአንባቢ ነው። ይህን ቦታ ወደ ታሪኩ ለመመለስ በምን መንገድ ይመለስ፣ ስጋቶችንም ሁሉ አስቀምጫለሁ። ታዋት መጽሐፏን እኔ ማለት ሰዎች ጊዜ እንዳይወስድባቸው በአጭር ጊዜ እንዲያነቧት አድርጌ ነው ያዘጋጀሁትና እኔ ቁጭ ብትሉ በአንድ ቀን ሊያልቅ የሚችል ነው እና ሁሉን ነገር እዛ ላይ የኔን እይታ ለማስቀመጥ ሞክሬያለሁ። ከዛ ተነስቶ ሰው ማንኛውም ሰው ቅድም ወንድሜ ሲለው እንደነበረ እንደ ሻህሌ ያሉ የሀገር ማንነት የሚያንገበግባቸው ሰዎች ሊሆኑ ይችላሉ። Whatever ለታሪክ፣ ለሀገር፣ ለማንነት በተለይም በመግቢያ እንደጠቀስኩላችሁ ይሄ በባዶ እግራቸው ታንክ ይዞ መድፍ ይዞ የመጣውን ፋሽስት በባዶ እግራቸው ተዋግተው ድል ያደረጉ አባቶቻችን ታሪክ ስለማይመጥን በነዛ ወራሪዎች የፈለሰን ደብር መመለስ የሚለው የሁሉም ኢትዮጵያውያን ድርሻ ነው እና በዛ ደረጃ እንግዲህ አንባቢ ድርሻውን ይውሰድ የሚል እይታ አለኝ። ወደ ሁለተኛው ቅዱስ ፋሲለደስ በ11 ይከብራል፣ ጥምቀትም በ11 ነው የሚለው ቅዱስ ፋሲለደስ እና የጥምቀት አከባበር በአጋጣሚ የተገናኙ ይመስለኛል እንጂ ቅዱስ ፋሲለደስ መስከረም 11 ነው የሚከበረው። መስከረም 11 ገድሉን የፈጸመበት ቀን ነው። በአላመኑ መንግስታት ተሰይፎ የተሰዋበት ቀን ነው እና ያ በዓለ ዕረፍቱ ነው።
ጥምቀት ጥር ላይ ነው የሚከበረው። ጥናቱ ስለ ጥምቀትም ሳይሆን ስለ ፋሲለደስ ስለሆነ ጥምቀት ለምን በ11 እንደሆነ ምናልባት ሌሎች መረጃዎችን ብታገላብጡ፣ ምናልባት ፋሲለደስ ጊዜ መስከረም 11 ይከብራል ዋነኛው በዓሉ። ከዛ በኋላ በየወሩ ደግሞ ያን ቀን ይታሰባል 11 እንደተባለው ይሄ ነው። ከዛ ውጭ የአሰራሩ እንዴት ነበር የሚለው ቅድም እንደነገርኳችሁ ህንፃው ከቤተ ክርስቲያኑ ይቀድማል። አሁን መግለጽ ስላልፈለግኩ ነው። እኔ በእኔ መልከታ በእኔ ጥናት የደረስኩበት ነገር አለ፣ ግን ከዚህኛው ጋር ስለማይገናኝ የራሱን የቻለ ርዕስ ስለሆነ ምናልባት ጊዜውና እድሉ ከተገኘ ሌላ ጊዜ ልናገርበት እንችላለን፣ ለህትመትም ከበቃ። ነገር ግን ቅድስቱ ቅኔ ማህሌቱ እንዴት ነበር የሚለው ያ እንግዲህ ህንፃው በጣም ሚስጥራዊ ህንፃ ነው። በነገራችን ላይ በጣም የሚገርም የሚገርም የሚደንቅ ህንፃ ነው እና ከቅኔ ማህሌትም ከቅድስትም የጎደለው ነገር የለም እና እንደውም ከዛ በላይ ነው የሚል ነገር አለ። እንደውም እንዴት ባለ ጥበብ እንደተሰራ የሚገርም ነው እና ያ ስለሆነ ለዛ ክብርም አብቅቶታል ከመጀመሪያው ይላሉ። እንደውም አንድ ታሪክ ጸሐፊ ጠቅሻቸዋለሁ። ሞንሮሄ የሚባሉ ጸሐፊ ይሄ ነገር ከጥንት ከመሰረቱም የተሰራው ለመንፈሳዊ ዓላማ ሳይሆን አይቀርም የሚል ነገር አስቀምጠው ነበር እና አስተውሎ ላየው የህንፃው አሰራር አጠቃላይ የግቢው ሁኔታ የሚያመሳጥረው ነገር አለ እና ከዛ አኳያ በወቅቱ ባሉ ሊቃውንት አባቶች እንግዲህ ጉዳዩ ይታወቅ ስለነበረ ጥቅም ላይ ዋለ ነው። ነገር ግን እዚሁ ላይ መግለጽ የምፈልገው ይሄ ህንፃ መሆኑን ያረጋገጥኩበት መንገድ ግን አንደኛ እኒህ ስቱዋርት ሞንሮሄ የሚባሉ ጸሐፊ የአንቶኒዮ ዶሬስ የሚባል የኢትዮጵያ Archaeological Survey ዳይሬክተር የነበረ ሰው ጠቅሰው ይሄ ቦታ ይሄ ህንፃ pavilion ብለው ማለት ነው። ይሄ pavilion ለቅዱስ ፋሲለደስ ቤተክርስቲያንነት እንዲለወጥ transform እንዲሆን ተደርጓል ብለው ጽፈዋል። አንደኛው መነሻ ይሄ ነው። ሁለተኛው መነሻ የደብሩ ማህተም ከአለቃዎቹ እጅ ሲወርድ ሲወራረድ የመጣ ያኔ እንግዲህ የነገስታት ትክል ነው እና ማህተሙ የወርቅ ማህተሙ አሁንም ድረስ አለ። እዚህም መጽሐፍ ላይ ፎቶ ልታዩት ትችላላችሁ። እና እዛ ላይ በግልጽ ተቀምጧል የህንፃው ምስል ማለት ነው። እና እንደምታዩት ይሄ የወርቅ ማህተም ነው። ያው እዚህ በ black and white ስላለ ነው። እዚህ ላይ ያለው ምስል ይሄ ነው። ይሄ ህንፃ ነው እና
የት ይገኛል እሱ?
ይሄ ማህተም በጣም በከፍተኛ ጥንቃቄ የደብሩ የመጨረሻው አለቃ የነበሩት ሰው ቤተሰቦች ጋር ይገኛል።
ሙዚየም ምናምን ውስጥ ማስገባት እንትን ማለት አይቻልም።
እሱ እንግዲህ በእነሱ ጋር መነጋገር ይጠይቃል።
እሺ፣ በጣም አይ recommend አድርገናል።
እኔ ከእነሱ እጅ ነው ያገኘሁት።
በዚያው ነው ካልሆነ አያስፈልግም። እሺ።
አዎ ከእነሱ እጅ ነው ያገኘሁት። ቅርስ በነገራችን ላይ በኢትዮጵያ የቅርስ ሕግም አሁን ተሻሽሎ ሊሆን ይችላል። እኔ ይህን ጥናት ሳጠና በነበረበት ወቅት ቅርስ በሰው እጅ ሊያዝ ይችላል ይፈቅዳል። ይሄንን እና ዋናው መጠበቁ በደንብ ማግባው መጠበቁ ነው። ስለዚህ ሁለተኛው ማረጋገጫ እሱ ነው ማህተሙ ነው። ምክንያቱም ማህተሙ በዙሪያው የቤተ ክርስቲያኑን ስም ጠቅስና ውስጡ የሚሆነው ህንፃ ቤተ ክርስቲያን ነው። አሁንም ድረስ ይሄ ባህል አለ። ይሄ ባህል አሁንም ድረስ አለ እና እንደዛ ይደረጋል። ስለዚህ አንደኛው ነገር ይሄ ነው። ሁለተኛ ማነው ሶስተኛ pavilion ብለው እኒያ የታሪክ ጸሐፊ የጠቀሱት pavilion የሚባለው ህንፃ የትኛው ነው ብዬ በወቅቱ የአማራ ክልል የቅርስ ጥበቃ ከፍተኛ expert የነበሩት አሁን በግል ሙያቸው ነው የሚያገለግሉ ይመስለኛል፣ አቶ ማሞን interview አድርጌያቸው ነበር። በጣም በርካታ ጥያቄ ነው የጠየኳቸው። ከዛ ውስጥ አንዱ ጥምቀተ ባህሩ የሚባለው ግቢ ውስጥ ፓቪሊዮን የሚባለው ህንፃ የትኛው ነው የሚል ነበር የጠየኳቸው እና እሳቸው ያረጋገጡልኝ ፓቪሊዮን የምንለው ህንፃ ይሄ ነው። በአማርኛ እንዳውም ቃላት እንትን ስንልለት ቤተ ንጉሥ የሚል ነው። ፓቪሊዮን የሚለው ቤተ ንጉሥ የሚል አቻ ቃል እንትን ብለንለታል። ስለዚህ ይሄ ነው የሚል አረጋገጡልኝ። ስለዚህ ከነዚህ በመነሳት ህንፃው ለዚህ ጥቅም ይውል እንደነበረ፣ ሌላውና በጣም የሚገርመው ደግሞ የቤተ ክርስቲያኑ የመጨረሻው አለቃ ቤተ ክርስቲያኑ ወደ ቦታው እንዲመለስ ይጻጻፉ ነበረ ደብዳቤ። እና እዛ ውስጥ ለጥምቀት ምናልባት ጊዜ እንትን ልል እችላለሁ እንጂ ማንበብ እችል ነበር። ጥምቀት እንዲከበርበት ወደ ቀድሞ ክብሩ እንዲመለስ ሲደረግ ይሄው ጥምቀቱ እንኳን ተከበረ፣ ታዲያ ለምን እዛው ገብቶ አይቀርልኝም? ቦታው አማረ፣ ጣሊያኖች አደሱት። አሁን ደግሞ ጥምቀት እንዲከበር በከተማው እንደራሴ ተወሰነ፣ ተከበረበት። ከዚህ በኋላ ስደት ለምን አይበቃም የሚል አንድምታ ይዘው ጥያቄ ጠይቀዋል። ስለዚህ ይሄ የሚያሳየው አሁንም ህንፃ ቤተ ክርስቲያኑ ይሄኛው ህንፃ እንደሆነ በእነዚህ አራት ኮንክሪት ማስረጃዎች የተረጋገጠ ነው ማለት ነው።
በጣም ጥሩ። በአንድ ቁጭት አንብበን ልንጨርሰው እንችላለን። ሲያብራራው ሲገልጸው ያው ትንሽ ሰዓት ስለወሰደብን ነው እኔ መሀል ላይ እያቋረጥኩት ያለው። ዓላማችን መጽሐፉን ማስተዋወቅ፣ ስራውን እንድታነቡት ማድረግ፣ ስራውን እንድትፈልጉት ማድረግ ነው። በስጦታ ለቤተ መጻሕፍት ከአምስት ያላነሱ ኮፒዎች ሰጥቶናል አሉ። ሰንደቁም እዚህ ይመስለኛል አግኝቶ ያነበበው። እንዲህ አይነት ነገሮች ደግሞ እንዳይጠፉ በሚል አንድ ኮፒ ደግሞ documentation ውስጥ አለ። ስለዚህ አንብቡ፣ እዩት። አሁን ቀድማችሁ አይታችሁ እንድታነቡት ነው። Almost አንድ ወር ያህል ስናስተዋውቃቸው የነበረው። እንግዲህ ይህን ያህል ከነካካነ ከተወያየነ ከዚህ በኋላ ሌላ ጊዜ አስፈላጊ ሆኖ ሲገኝ ደግሞ ደግመን ልናነሳና ልንወያይ እንችላለን። በግልም እሱን communicate ማድረግ ይቻላል። አሁን ምናልባት ስለ ንባብ ልምድህ ወይም ስለ ንባብ የምታስተላልፈው መልዕክት ካለ እሱን አስተላልፍና መጽሐፉ ግን አሁን እጅ ላይ ያለ ብዙ የተከማቸ በመንገድ ነው እየተሰራጨ ያለው። እሱንም ካልሆነ እኛ ኤግዚቢሽኖች ምናምን በምናዘጋጅበት ጊዜ እንዲህ አይነት መጽሐፎች ሰብስበን እንዲሸጡ እናደርጋለን። አሁን I think የቴዲ ይመስለኛል ብዙ ወደ በሬ ይኖራል፣ የተወሰኑት ይኖራል። ቢያንስ 40 50 ያላስቀመጠ የለም እዚህ አካባቢ ጽፎ እንዳለ ደግሞ የከዘነም አለ። ስለዚህ እኛ ያን ሌላ ጊዜ ሌላ መድረክ እንፈጥራለን። ስለዚህ መጽሐፍት እንዴት ነው የሚገኘው? መጽሐፍ ሻጮችም አሉ የተወሰነ ቢወጣ በተለይ አሁን በዚህ ሰው ማየት ይፈልጋል። አንዳንድ ጊዜ ወቅትን ምክንያት አድርጎ የሚፈልግ ሰው አለ። ሌላ ጊዜ ዞር ብሎ አየውም። በወቅት የሚመሰረት ሰው አለ። እኛ እሱን ማበረታታት አለማበረታታት ሌላው ነገሩ ነው። ስለዚህ ስለ ንባብ ልምድህ ወይም ስለ ንባብ የምታስተላልፈው መልእክትና መጽሐፉ ኮፒዎች ያሉበት ሁኔታ፣ ሌላ ሁለተኛ መጽሐፍ እያዘጋጀ እንደሆን ሌላ ጊዜ እንደምንወያይ አንተም ጠቅሰዋል፣ እዚህ ላይም ሰፍሯል። እሱን እንግዲህ ቸር ያደርሰን አብረን እናየዋለን። በደንብ በስፋት የምንወያይበት ይሆናል።
በአብዛኛው እንደነገርኳቸው የጤና ባለሙያ ነኝ። ግን ይሄን እንደ ማለት እንደ በቃ እንደ ሆቢ ምን እንደሚባል አላውቅም ብቻ እና ታሪካዊ ነገሮች በጣም ያስደስቱኛል። እነዛን ማንበብ እወዳለሁ። እንዲያው አሁን አሁን በጣም ኑሮ እያናጋ አስቸገረኝ እንጂ ብዙ መጽሐፍትም ሰብስቤያለሁ፣ እገዛለሁ እና እነዛን አነባለሁ።
ታስነብባለህ፣ ከሰበሰብናቸው እናስነብባለን።
እኔ ራሴን እስካሁን ሰውም ስለማይመልስ እንዲያው አንድ ሶስት አራት መጽሐፍት በጣም ውድ የሆኑ መጽሐፍት አሁን እንዲያውም ከሸልፍ ላይ የጠፉ ይመስለኛል። አንድ ሶስት መጽሐፍት ሰው ተውሶ አይመልስም እና ብዙም የሚጠይቀኝም የለም። በነገራችን ላይ ብዙ እኔ ግን ቤቴ ላይ ያለችዋ ሸልፍ ሞልታ በየክርታሱም በየምኑ ብዙ መጽሐፍት ነው ያሉኝ እና እሱን ትንሽ የታሪክ እንትን ላይ ማንበብ ፍላጎቱ አለኝ። ይሄኛው መጽሐፍ ያለበት ሁኔታ እንደምታዩት በጣም አጭር፣ እንደገና ዋጋውን ደግሞ እውነት ለመናገር ድካሙን በሚገልጽ ሳይሆን የህትመት ዋጋውን ነው ያወጣሁት እና በህትመት ዋጋው ለህዝቡ ለማዳረስ እና ዓላማው እንደነገርኳችሁ ሰው ታሪካዊ ኃላፊነቱ እንዲወጣ ማድረግ ነው እና ያን የማድረግ ነበረ፣ ግን አልተቻለም ይመስለኛል። መጽሐፍትም ደላላ ይፈልጋሉ መሰለኝ አልሄድም።
ጥሩ። አይ ገበያ ላይ ይውጣ። በነገራችን ላይ መጽሐፍ ሻጮችም አብረውን አሉ። እስኪ ይውጣና እየው ሞክረው ይታይ፣ አስፈላጊ ነው። በጥናት የተመሰረተ እንዲህ አይነት ነገሮች ይፈልጋሉ። እኔ ገበያ ላይ አላየሁትም። እነ ጌች አይታችሁታል? የለም አይደል?
በፊት
የተወሰነ
ከሌሎች ማለት ሰውዬው አልሰጠም፣ ግን ሌሎች ጋር ያለው ተሰጥቶ ሌሎች።
ስለዚህ መሞከር መቻል አለበት። አሁን ራሱ ሰሞኑን ይሄ የኛ ውይይት አንድ እያገዝን ነው። አንተን ሳይሆን ይህን መረጃውን እውቀቱን የሰራውን የለፋበት ነገር እንዲደርስ ነው። ለአንተ አሁን ምን ያህል ጠቀም አልጠቀም አናውቅም። እና በዚህ አጋጣሚ እናድርግ። ቅድም የበተናቸውን ኮፒዎች እባካችሁ ለጌች ወይ ገንዘቡን ወይ መጽሐፉን በጌች በኩል እንዲሰበሰብልን እናደርጋለን። ስለ ንባብ ልምድህ እንግዲህ ሌላ ጊዜ በስፋት ልታካፍለን እንችላለን። ጠለፍ ጠለፍ በማድረጋችን ይቅርታ እየጠየቅን ቅር የሚልህ መቅረት የሌለበት የምትለው ነገር ካለ እሱን ብቻ በልና በክብር ልንሸኝ ነው።
ይሄ ቀረ የምለው ነገር የለም። ማለት ሰው አጀንዳ ቢያደርገው፣ ቢነጋገርበት፣ ቢወያይበት ይሄ የሃይማኖት ጉዳይ አይደለም፣ የማንነት የሀገር ጉዳይ ነው እና ደንበር የለውም ብዬ ነው የማስበው። እና ሰው ይህን ነገር ቢነጋገርበት እና ትውልድ ኃላፊነቱን ቢወጣ የሚል ነገር አለኝ። ከዛ ውጭ ግን እውነት የዚህ ህንፃ እንትኑ በጣም ይገርመኛል እና ብዙ ሰው የማያውቅ፣ አሁን ጣሊያኖች ራሳቸው ሀገር ላይ አመሳስለው ሰርተው አቁመውታል። ከዛ መጽሐፉም ላይ ጠቅሼዋለሁ፣ ፎቶውንም አጋርቻቸዋለሁ እና ያኛውንም አያውቅም ሰው። ጣሊያን ሀገር ይህ ህንፃ ከነ ገንዳው መኖሩን አያውቅም ብዙ ሰው እና ጣሊያኖች እስከዚህ ድረስ በጣም impress የሆኑበት ህንፃ ነው። ይሄ ደግሞ የሆነው በጣም ምስጢራዊ እንትን መስተጋብር ስላለው ነው እና ትንሽ ለዚህ ህንፃ እንክብካቤ ቢደረግለት በእውነት። አሁን ብዙ ማሽነሪዎች ያለው እዛ አካባቢ፣ construction machinery ዎች በዙሪያው ያለው ያለ ቅርሱ ደህንነት በጣም ችግር ነው የሚፈጥረው እና እነዚህ ቢያንስ buffer zone ቢኖረው እና ቢጠበቅ፣ የማስመለስ ሂደቱ ምክር የተደረገበት፣ በግልጽ ውይይት የተደረገበት፣ ኃላፊነትን በአግባቡ መወጣት የሚያስችል እንዲሆን የተደረገ ቢሆን፣ በግል የሚደረጉ ብዙ ሩጫዎች አሉ እና እነዚህ ይቅርታ ለስህተት ሊዳርጉ ይችላሉ። ይህን ታላቅ ቅርስ በዚህ ደረጃ እንዳናገኘው ሊያደርጉ ይችላሉ እና መመካከር፣ መወያየት፣ እንዴት እናድርግ የሚል ነገር ቢታከልበት እኔም በ recommendation አደራ ለማለት ሞክሬያለሁ። ይሄ ነው ማለት ነው።
ጥሩ፣ እናመሰግናለን። እኛም መልዕክቱ እንዲደርስ እናደርጋለን።